ስሜ ዲንሰፋ ሁሴን ይባላል። የሆሳዕና ከተማ ነዋሪ ነኝ። በኮንስትራክሽንና የውሃ መስመር ዝርጋታ ላይ ተሰማርቼ ይገኛለሁ እና እነዚህ የምታዩቸው የፈጠራ ስራዎች አንደኛው የመኪና ኬሚካል sprayer ነው። መኪኖች ላይ ኬሚካል መርጫ። ይህን ማሽን ለመስራት ያነሳሳኝ ነገር ኮቪድ-19ን ከማሰራጨቱ ሂደት መኪና ከፍተኛውን ሁኔታ ይወስዳል እና አዲስ አበባ የነበረ መኪና ከ4 ሰዓት በኋላ ሆሳዕና ይኖራል። እዚህ የነበረ ወደዛ እንቅስቃሴ ስላለ እነዚህ መኪኖች ተጸጥተው መንቀሳቀስ አለባቸው በሚል ሀሳብ ከውጭ የውጨኛውን part ግራና ቀኝ ላይ የቆሙ sprayer ማሽኖች አሉ። መኪናው በሚያልፍ ሰዓት ሙሉ body ውን እንደ ጉም በማድረግ ያዳርሰዋል። የውስጠኛውን part ደግሞ በእጅ የምትያዝ ተንቀሳቃሽ hose ያላት እሱም በመያዝ ውስጡ ላይ በመግባት የሚፈለገውን ቦታ ሰው ይነካዋል ተብሎ የሚታሰበውን part በኬሚካሉን በመርጨት የማጽዳት ሂደት ይካሄዳል ማለት ነው። ይህን ማሽን ለመስራት የተጠቀምኩበት material የተለያዩ ብረታ ብረቶች፣ አዝራር፣ የውሃ መስመር መዘርጊያ ቱቦዎችን፣ electrical pump እና የራሳችን የሰራናቸው regulator ኦች አሉ። የሮቶ ማጠራቀሚያና የተለያዩ hose ኦችን ተጠቅመናል። ሳመርት ያወጣቸው ወጪዎች መገመት እንችላለን፣ detail ባናውቀውም ባለ 80 ሊትሯ ወደ 25 ሺህ ብር አካባቢ ትፈጅብናለች። 160 ሊትር የምትይዘው ባለ 2000 ሊትሩ ወደ 45 አካባቢ፣ detail አናውቀውም፣ ግን ባለ 4000 ሊትሩ ደግሞ 56 ሺህ ብር፣ 7 እስከ 60 ሺህ ብር አካባቢ ይፈጅብናል። በተወሰነ መልኩ የገበያ ትስስር ተፈጥሮልናል። ለምሳሌ ያክል ትራንስፖርት ሚኒስቴር በአካል አግኝታን ቢሮአቸው ላይ ይሄንን ወስደን ማሽኑን በማሳየት ተቀባይነት አግኝቶ የተለያዩ መናኸሪያዎች ላይ ገጥመን ወደ ስራ እንዲገባ ታዘን ማሽኖቹንም ሰርተን መናኸሪያዎቹ ላይ አስቀምጠን process ላይ ነን። ውል ነገር እየገባን ነው። የሆሳዕና ከተማ ሆስፒታል እና አስተዳደሩም አዞን ለነሱ እያመረትን እንገኛለን። ሌሎች የፈጠራ ስራዎች አሉኝ። አንደኛው የኬሚካል መርጫ አለኝ። ሁለተኛው የ mechanical ventilation፣ ሶስተኛው ደግሞ ከጉድጓድ ላይ ውሃ ማውጫ ፓምፕ፣ hand pump የሚባለው እስከ 20 ሜትር ያሉ ውሃዎችን ያወጣልናል። አራተኛው ደግሞ sprayer የ50 ካሬ ማጠጣት የሚችል sprayer፣ አምስተኛው የ350 ካሬና ከዛ በላይ እንቅስቃሴ ስለሚያደርግ ከዛ በላይ ማጠጣት የሚችል የግብርናው sprayer አለን እና የተለያዩ ስራዎችም አሉኝ። በዚህ የወደፊት እቅዴ ግብርናው ላይ በደንብ ተሰማርቼ ለሀገሬም ለእኔም የሚጠቅም ስራ መስራት ፈልጋለሁ። ከዛ ሲቀጥል ደግሞ የፈጠራው ስራው ላይ በደንብ በመግፋት ሀገራችንን ወደፊት ሊያስኬድልን የብልጽግና ጉዟችንን ሊያስቀጥል የሚችሉ ፈጠራ ስራዎችን እየሰራው ለሀገሬ ማበርከት እፈልጋለሁ።